ውብዬ እንግዲህ ለናሂ ምን አይነት text ብታረግለት ነው ናሂዬ እንደዛ የሆነው ማለት ነው። ውብዬስ ወዴት ነው ሄደችው? ናሂን ጥላ ለምንስ ሄደች? እንደገና ደግሞ ለምንድን ነው ሴቶች ለባላቸው ክብር የሌላቸው ማለት ነው? ሁሌም አይታችሁ ተሆነ አሁን ሁብዬ የሆነ prank ሲደራረጉ ትመጣና በጥፊ ጯ እጇን ታነሳለች ማለት ነው። ክብር ሊኖራችሁ ይገባል። መጀመሪያ መቼም ሳትነኩ በ prank ላይ እንደዚህ አይነት እንትን ያስጠላል ማለት ነው። ሰላም ጤና ይስጥልኝ። እንዴት አላችሁልኝ? የቲጂ ቤተሰቦቼ ሰላማችሁ ትርፍ ይበልልኝ። በመላ ዓለም የምትገኙ ኢትዮጵያንም ኤርትራያንም ማለት ነው። ሰላም ሰላም ብያለሁኝ። ሰላማችሁ ይብዛ። ዛሬም በአዲስ ቪዲዮ ተከስቻለሁኝ ማለት ነው። እንግዲህ ምንድን ነው አዲሱ ቪዲዮ? ይህን ሰሞን እንግዲህ ውብዬና ናሂ ተጣልተናል እሄዳለሁ ብላ ያው እንግዲህ ያዙ ልቀቁኝ ስትል ነበረ። እውነት ነው። በትዳር ላይ ደግሞ እንደዚህ አይነት እቃቃ ጨዋታ በጣም ነው የሚያስጠላው። ናሂን አይታችሁ እንደሆነ ከዛች ከልጅቷ ጋራ በቃ እንደዚህ የመጠጥ ውስኪ ይሁን ብቻ አላቅም፣ ስሙን አላቀውም፣ ብቻ ያዙትንና ይዘው እንግዲህ በር ለበር እንግዲህ እንዲህ ብቀ ኩልትፍ እያሉ ማንሽ አንቺ ደግሞ የመዛሽው ሂጂ ወደዛ ምናምን ስትላት ሂጂ አንቺ ወደዛ ብላ እንግዲህ ሁብዬ በዛን ሰዓት አይታችኋል። እጇን አንስታ ነው ናሂን ያቀመሰችው ማለት ነው። አቅምሰዋለች የመጀመሪያው ቪዲዮ ላይ አይታችሁ ከሆነ ማለት ነው። እና የጥላቸው መንስኤ እንግዲህ እንደዛ ነው ማለት ነው። ምንም prank ቢሆን ማለት ነው። እንግዲህ ሴት ይዞ ባላችሁ ሲመጣ የልጃችሁ አባት ደግሞ ጠርሙስ እንደዚህ መጠጥ ይዘው ወልገድ ወልገድ እያሉ ሲመጡ አስባችሁታል? አብሶ ያው እንግዲህ እኛ ሴቶች ላይ ቅናት የሚባል መንፈስ አለ ማለት ነው። ይሄ መንፈስ የተወጋ ይሁን ቅናት መጥፎ ነው። By the way የምትቀኑት እንግዲህ በምትወዱት ሰው ነው። የራሴ የግሌ በምትሉት በትዳር አገራችሁ አዎ ትቀናላችሁ። ያስቀናል። ለምን አያስቀናም እንዴ? አሁን ለምሳሌ እኔ በራሴ ላይ ልበል prank ሊሰራ ነው እና prank መሆኑን አላቅም። እንግዲህ ባሌ ውጭ ነው ያለው። እሺ ወደ ቤት እኔ ጋር ሲመጡ እንግዲህ ከሴት ጋራ ጠርሙስ ይዞ የመጠጥ ጠርሙስ የሚያሰክር ነገር ይዞ ጭራሽ እንደዚህ ወልገድ ወልገድ እያሉ ከዛም በኋላ ደግሞ ይቅርታ አድርግልኝ ይቅርታ አድርግልኝ እኮ ምንድን ነው እናንተ እባክህን እኛ ረዝን እንሆናለን ማለት ነው። እንዲህ አስባችሁታል? እንግዲህ ሁብዬ ይሄንን አይታ ነው አንደኛ ቢል ያለችው ማለት ነው። እውነት ነው ያስብላል። በትዳር ላይ እንደዚህ ከአይነት ነገር ሲሆን ማለት ነው። እና አስከፍቷትም ሊሆን ይችላል። ያው በጣም እንግዲህ prank ሲደራረጉ በብዙ ነገር አይተናል። በዚህ ላይ ደግሞ ምርጥ ቆንጆ በጣም ለትዳሩ ክብር ያለው ናሂ በጣም የምናመሰግነው የምንወደው ወንድማችንም YouTuber ም ነው እንደዚህ እንደምናየው እና በቃ በጣም ስነ ስርዓት ያለው ለትዳሩ ትልቅ ክብር ያለው ነው። እና እዚህ ጋር ምንድን ነው እኔ እየተረዳሁት ያው ድንገት ሲሆንባት ማንም ሴት ይሄን ነገር ታረገዋለች፣ እኔም አረገዋለሁ ማለት ነው። ሌላ ነገር ነው የሚመስለኝ በጊዜው ማለት ነው። እንግዲህ ታልተረዳችሁት በዚህ ላይ እንግዲህ ኑሮን ብላችሁ ዝቅ ብላችሁ ልጅ እያሳደጋችሁ ቤቱ ስትቀመጡ ደግሞ challenge አለው ማለት ነው። እና እንደዚህ በድንገት እንትን የምትሉትም ቢያንስ ደግሞ ማለት ነው በየ social media ው ልጄን ያዙ፣ ልጄን አደራ፣ እኔ ለልጄ መኖር አያቅተኝም፣ ሰርቼ ልብላ እያላችሁ ከምትወጡ እዛው ቤተሰብ አላችሁ፣ የእሱ ቤተሰብ አሉ። እናትየዋ እችን የመሰለች ደርባባ እናት አለው። ቢያንስ እሷ ጋር እንኳን ሄደሽ እንግዲህ ከአርባ ምንጭ አዲስ አበባ ድረስ መምጣት ማለት እኔ ካሜራማኑ እዛ ሄዶ ይሁን እናንተ እንግዲህ መሀል ቦታ ተገናኝታችሁ ይሁን ምኑም አልገባኝም። ያው በዚሁ አጋጣሚ ደግሞ አብርሽና ሩታም በሚችሉት እየታገሉ ነው። የእናንተ ትዳር እንዳይፈርስ የእናንተ ትዳር እንዲቃና ብዙ ነገር እያደረጉ ነው ማለት ነው። እንግዲህ ናሂ በተደወለለት ሰዓት ምንም እኮ እንትን አላለም፣ ሂጂ በቃ መንገዱን ጨርቅ ያርግልሽ ብሏል ከዚህ በፊት። እንግዲህ ትናንትና ደግሞ part 3 ነው part 4 ነው መሰለኝ፣ ብቻ part 4 ይሆናል ቀጥሏል ማለት ነው። አታይም እንዴን እንደዚህ ሆኜ ሰውነቴ እንደምታዩት ይኸው እንዲነበርኩ ወይኔ ከሰውነት ተራ ወጥቻለሁ፣ በቃ የት ነው ያለችው ምናምን ሲል ነበረ። እንግዲህ ሁብዬና ናህዬ እንግዲህ እውነት ነው ወይ ጥላቸው እንዴ? እዚህ social media ላይ ባይወጣስ? እኔ እኮ ተጣሉ፣ የማይጣላ የለም አይደለም ባልና ሚስት ቀርቶ እግርና እግርም እኮ ስንሄድ እንደዚህ ይላተማሉ ይላተማሉ ማለት ነው። እውነት ስለሆነና እኔ እኮ በጣም ነው የሚጣሉት። አሁን የኔ እግርና የኔ እግር ስንሄድ ይጋጫሉ። በጣም ነው የሚጋጩት። ለምን እንደሚጋጩ ምን እንደሚያጋጫቸው እራሱ አላቅም ማለት ነው። ግራና ቀኙ ማለት ነው። እና እንዲህ የቁርጭምጭሚቴና ቁርጭምጭሚቴ እየተላጋ ነው የሚሄደው። ስለዚህ ትዳር ውስጥ ደግሞ ጥል ያለ ነው። ቢሆንም social media ላይ አውጥቶ እንደዚህ እንትን ማለት ያስጠላል እንዴ። ኢትዮጵያ እኮ የምናውቀው የሀገር ሽማግሌ አለ፣ ቤተሰብ አለ። በዛ እኮ እንትን ማለት ይቻላል ማለት ነው። እና በዚህ ላይ ደግሞ ማለት ነው text ልከሽ ቤቱን ለቀሽ የት ነው የሄድሽው? እንግዲህ በየ class ኡ ወደ አራት class ነው። ቤታቸውንም በዛው አስቆጠራችሁን እኮ አስቆጠራችሁን። ጠላትም ቢኖረው እኮ ስንት ክፍል እንዳላቸው ቤቱን አንድ ሁለት፣ አሁን በዚህ ጋር ገቡ፣ በዚህ ገቡ፣ በዚህ ማብረሽም ገባ የለችም። ደነገጡ፣ ክው ነው ያሉት ማለት ነው። እነሱንስ ማስደንገጥ ተገቢ ነው እንዴ? በክብር ተቀበሉሽ። እነኚህ ገና ናቸው፣ ገና ታዳጊ ናቸው። አብርሽና ሩታ ገና ልጆች ናቸው። ገና ደግሞ አዲስ ተጋቢዎች አፍላ ናቸው። እውነቴን እኮ ነው። እንደዚህ ክው አርጋሽ ኪሎአቸውን ራሱ ያስቀነሹ ለምንድን ነው ብዬ ማለት ነው። ሊያስማሙሽ ነው። ልጅሽን ይዘሽ ደግሞ ትዳርሽን እንድትመሪ ነው። ምን የአረብ ሀገር ኑሮ እኮ እድሜ ነው የሚጨርሰው። እኛ እኮ እድሜያችንን የጨረስ ነው። ምን አለ? ምንም እኮ የለንም። ምላስ ብቻ ምላስ ብቻ፣ እውነቴን ነው፣ ምላስ ብቻ እንጂ ምን አለን? አረብ ሀገር መቼም አንቺም ሰርተሽ አይተሸዋል። ቸሩ ቸሩ ማለት ነው። ቸሩ ዩቱብ የተናገረውን ሰምታችኋል። እኔ ከኢትዮጵያ ስወጣ አለ መኪና የሚገዛ ብር ነበረኝ፣ ግን ስገባ አለ ምንም አይነት እንኳን መኪና ይዤ ሄድኩት ብር ራሱ አለ አለቀ አለ እና ምንም ሳልይዝ ነው የገባሁት። አሁን ግን አለ ለሚስቱ እናት ላማቱ ሲናገር ሰምታችሁ ተሆነ እኔ ሰምቻታለችን ቀንጨብ አድርጌ ማለት ነው። እና ይኸው እግዚአብሔር ይመስገን እዚህ እየሰራው ስለሆነ ዩቱቤን መኪናም ገዛው አለ። አስቡት፣ አረብ ሀገር የወጣ ሁሉ ያልፍለታል ማለት ዘበት ነው። አረብ ሀገር መምጣት ማለት ምንድን ነው እሱ? እድሜያችሁን፣ ጊዜያችሁን፣ life ኣችሁን፣ መልካችሁን፣ ውበታችሁን ነው የምጨርሱበት ማለት ነው። አንቺ ግን አርፈሽ ልጅሽን በጉያሽ እቅፍ አርገሽ፣ አዎ ትዳራችሁ ስብስብ አርገሽ አንቺም ለባልሽ ክብር እንዲኖርሽ ክብር ይኖርሽ። እየተነሳሽ በጥፊ አትምቺው። እሱ አልመታሽም። አዎ እስከሚመታሽ ጠብቂ አይደለም ደግሞ አይመታም ማለት ነው። እና መጀመሪያ ለባልሽ ክብር መኖር አለበት። ለባላችሁ ክብር ይኖራችሁ እንጂ እየተነሳችሁ የምትጠፈጥፉ ሰዎች ማለት ነው። ምን መስሏችሁ ነው የምትማቱት እንዴ? ተው፣ በእውነት መማታት ነውር ነው። እና ቢያንስ ወደ ማዘሩ ብትሄጂ አንቺም ቤተሰብ አለሽ፣ ወደዛ ብትሄዱ social media ላይ ባታወጡት ሚስጥራችሁን ባታወጡት ማለት ነው። በቤት ውስጥ ሆኖ ማለት ነው፣ ትዳር ውስጥ ሆኖ የማይጋጭ የለም። ልትጋጭ ትችያለሽ። ደግሞ እንደዚህ አይነት ነገር ሲከሰት ያው እኛ ሴቶች ትንሽ የቅናት መንፈስ አለብን ተናግሬዋለሁና፣ ግን ናሂ በጣም ደንግጧል። እውነት ከሆነ በጣም ደንግጧል ማለት ነው። እሱ ራሱ ራሱን ሊያጠፋ ነው እንግዲህ ዛሬ ድኖ ዛሬን አድሮ ድጋሜ እንግዲህ part 4 ተቀጠለ። እውነትም በህይወት አለ ማለት ነው። ታደረ ነው እሱን የምምላችሁ። መቼም ማታ ላይ ይለቁልን ይችላሉ አብርሽና ሩታ መቼም እንከታተላለን። አዎድ ምናልባት ያያችሁ ለእኔም ሹክ በሉኝ፣ share አድርጉልኝ ማለት ነው። በዚሁ አጋጣሚ ለምን እንደሆነ ታውቃላችሁ? አንዳንዴ ያው notification አይመጣም። ስለዚህ ምን أخبار አለ፣ ምን አዲስ ነገር አለ ለሚለው እንግዲህ ደግሞ ማታ አዲስ ቪዲዮ ተለቀቁልን፣ በዛው check እናረጋለን፣ እናየዋለን ማለት ነው። አሁን እናየዋለን። ግን ክብር ይኑረን፣ ለትዳራችን ክብር ይኑረን። እውነቴን ነው፣ ክብር ይኑራችሁ። አብሶ ሴቶች ተከባበሩ። ባላችሁ ሲያከብራችሁ እናንተም ማክበር አለባችሁ ሴቶችዬ። እውነቴን እኮ ነው። ባላችሁንም አትናቁ። እንዲህ በአደባባይ prank ተሰርቷል እያላችሁ ለምን ከአንዴም ሁለቴ ሶስቴ አይታችሁ ከሆነ በጣም ነው ውብዬ እጇን የምታነሳው ማለት ነው። እና ታነሳለች በቃ። ስለዚህ ያው ባሏ ነው መብቷ ነው ብታነሳም አይደለም እጇን ባሌንጋም ብትገርፈው ተቻለች በቀበቶ የምትገርፈው ምንም ችግር የለውም ማለት ነው። ግን አደባባይ ላይ ካሜራ ደቅኖ በቃ አሁን እኮ ምንድን አንድና አንድ የቀረው አንድ ነገር ብቻ ነው። እሱም ምንድን ነው እንግዲህ እዚህ ጋር ማብራራት አይጠበቅብኝም። ካሜራ ላይ ያልቀረበ አንድና አንድ፣ አንድና አንድ ነው ማለት ነው። እና ሌላው ነገር እንግዲህ ቀርቧል። ስንጣላ ቀርቧል፣ ስንታረቅ ቀርቧል። ምን እንደተባባልን አቅርበናል። የቀረን እንግዲህ ያው መብራት ሲጠፋ እሱን የቀረው አዎ፣ መብራት ሲጠፋ ማለት ነው። እንግዲህ መብራት ኃይሎች መብራት ሲያጠፉ ካሜራው ስለሚጨልም እሱ ብቻ አልተደረገም እንጂ ሌላው ነገር ሁሉንም በካሜራ እያመጣችሁልን ስለሆነ እናመሰግናለን። ለማንኛውም ማለት ነው ጉዞሽ ወዴት ነው? ወደ አሜሪካ ነው? ወደ አውሮፓ ነው? ወደ አረብ ሀገር ነው? ኩዌት ነሽ? ባህሬን ነሽ? የት ነሽ የሚለው ነገር እንግዲህ እናይበታለን ማለት ነው። የዛሬ ቪዲዮ ይሄን ይመስል ነበረ። ተወደዳችሁት like፣ share፣ subscribe በማድረግ ቤተሰብ ይሁን። ወዳችኋለሁ። ፈጣሪ ሀገራችንና ኢትዮጵያን ይጠብቅልን፣ ሰላሟን ይመልስልን ማለት ነው። ሰላም ሁኑልኝ። Bye bye። ቻው።